እንደዚህ የሚያስደነግጥ ውበት እንዳለኝ አውቅ ነበር።
እውነትም የሚያስደነግጥ ውበት።
እና ዛሬ አብሬህ ባመሽ ቅር ይልሃል?
አይ እሱ እንኳን የሚሆን አይመስለኝም።
እና አይዞህ አታስብ። ሚስጥር ማድረጉንም ሆነ ማስመሰሉን በደንብ ተክነንበታል። ልብስን አታወልቅም?
ልብሴን ሳይሆን ልቤ ልታወልቅ የመጣሽ የምትመስይው።
ይሄ አሁን በጣም ቆንጆ እራት ነው።
እንደዚህ አምሮብሽ ከየት ነው እባክሽ?
ከስራ ነው። ከየት ይሆናል?
በተስፋ የሚኖሩ በቶሎ አይሞቱም የሚለው የአሜሪካኖቹን አባባል በደንብ የገባሽ ይመስላል።
ሰሞኑን ተረቶችሽ ሁሉ ሞት ሆነዋል። በሰላም ነው?
አንቺም ነገር ማጣመም ጀምረሻል። በሰላም ነው? እኔ ጥንካሬሽን ያደነኩ መስሎኝ ነው እንደዚህ ያልኩት።
አመሰግናለሁ።
ዶክተር ሮቤል ጋር ነበርሽ?
ዶክተር ሮቤል ጋር እንደነበርኩ በምን አወቅሽ? ነው እየሰለልሽኝ ነው?
ዶክተርሽ ስለሆነ ያው ምን አዲስ ነገር አለ ለማለት ፈልጌ ነው።
ምንም አዲስ ነገር የለም። አሁንም ነገሮች ባሉበት እንደቆሙ ናቸው።
ቆይ ግን ቤዚ፣ ይሄ ነገር መታከም አይችልም? ማለቴ የሆነ የሚያስፈልግሽ ነገር ካለ እኮ አለው።
እውነት የምርሽ ነው?
እንዴ ምን ማለትሽ ነው ቤዝ? አንቺ እኮ ማለት ከእህቴም በላይ ነሽ። ነፍሴንም ቢሆን ሰጥሻለሁ።
እንደውም ዶክተሩ የሆነ የሰውነት አካል ካገኘው ልድን እንደምችል ነግሮኛል።
ማለት?
ምን ነው ደነገጥሽ?
ኧረ እኔ አልደነገጥኩም። ምንድን ነው እሱ? ኩላሊት ነው?
አዎ፣ አንዱን አሰጭኝ።
እየቀለድሽብኝ ነው ቤዝ። ታመምሽ የተባለው እኮ
አውቄ ነው። ምንም የተቀየረ ነገር የለም። የሆነ ዕዳ የቀለለሽ ይመስላል።
የምን ዕዳ? ቆይ ግን ዛሬ ምን ሆነሻል?
እየተቆጣሽ ነው?
እየታዘብኩሽ ነው። በፍጹም ድሮ ማውቃትን ቤዛ አልሆን እያልሽኝ እኮ ነው።
ይሄን ነገር ስንቴ ነው ደጋግመሽ የነገርሽ?
ቆይ በትክክል ምንድን ነው ያደረግኩሽ?
ምንም ምንም አላረግሽኝም ጓደኛዬ።
ቤዛ በሱራ ላይ አስመለሰችበት። ቤዛ የጥላቿን ጥግ እንግዲህ በጀርባው አስታቀፈችው ማለት ነው። በዛ ላይ ደግሞ ሉሲ አሁን ላይ አምራለች። ሉሲ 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 የሉሲና የሳሚ ነገር በጣም ከባድ ላይ እየደረሰ ነው። እንዲሁም ሉሲ ቲጂ ሳትሆን ጠላቴ ቤዛ ናት ጠላቴ ማለት ውሳኔ እየደረሰች ይመስላል። ዶክተር ሮቤልም ቤዛን ቢፈልጋትም ቤዛ ደግሞ እንግዲህ አሁን ላይ ልቧ ያለው ከሳሚና ከሳሚ ጋር ብቻ ነው። ግን እንዲረዳሽ ሚስጥሩን ንገሪኝ ብሏት ነበር። ግን ያን ያህል ቤተሰብነታቸውን የምታውቀው ከሆነ ማለት የቆየ ከሆነ ወይ ሚስጥሩን ብትነግረው ይሻል ነበር። እኔ የፈራሁት ለዶክተር ቲጂ ጋር ከተቀራረበ በኋላ ለቲጂ ሁሉን ነግሯት እንዳይበላሽ ሰግቻለሁ። ምክንያቱም ቲጂ አውርታ ማስወራት ትችልበታለች እና ዶክተር ደግሞ የሚያውቀው ሚስጥር የለም። ብቻ እንደዛ አድርገህ ዋሽ ነው የተባለው። መኪናና ቤቱ በስሙ ስለሆነ ብቻ እንደሆነ ነው የነገረችው። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልን እያልን ዛሬም በአዲስና በትኩስ ወደ እናንተ ተመልሰናል። እናንተም በቅንነት like፣ share፣ subscribe እያረጋችሁ ቤተሰብ ታደርጉን ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን ሁሉ ከልብ እናመሰግናለን። ቤዛ ተከታታይ ድራማ ባለፈው ክፍል እንዴት ተመለከት ነው እንግዲህ ምንድን ነው ቤዛ በባለፈው ጠጥታ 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 እኔ ብቸኛ ነኝ ብቸኛ ነኝ እኔ እያሉ ከሳሚ ጋር ሳሚ እያንዘፋለለና እያንዘፋዘፈ ቅኔያቸውን እየቀኙ አንድ አስፋልት አንድ እንትን የሰው ጅብ ከሚበላን የቀን ጅብ ይብላን ብለው የዱር ጅብ ይብላን ብለው ወስነው ነበር። ግን ነገር ግን ያው ከቤት ስለማይቀር ወደ ቤት ሲመለሱ ደግሞ ትዕይንት ብለው ከቤት ሲንጎራደድ የነበረው ንጉሷ ሱራ ከቲጂ ጋር እየተሽከረከሩ ነበር። ቲጂ ግን የእውነት ያመማት አይመስለኝም። የእውነት ቢያማት እንዴት እስካሁን ድረስ ሂዳ ትቆያለች? በዚህ ልክ እንዴት ሊሆን ይችላል? እኔ ግን እየታመነልኝ አይደለም፣ እየመሰለኝ አይደለም ብላ ነበር። እናም እንዳለችውም እንግዲህ ቤት ላይ ሲደርሱ ከጀርባው ሲያወርዳት ሁሉም ተደናግጠው ነበረ። ምን እንዴት አመሻችሁ አይ ብላቸው ጭራሽ እየተሳለቀችባቸው ነበረ። በስተ መጨረሻ ምን ነው ምን አስደነገጣችሁ? እያያችሁት እኮ አጽም ነው የሚመስለው፣ ምንድን ነው ምን ሆናችሁ ነው እያለቻቸው ነበረ። ከዛም ግን ሳሚ ደረት ላይ ደገፍ ብላ ሊያስቀምጣት ቢልም አይ አይደለም እኮ ስጠጣ ጊቻት ነው መኪና ውስጥ ምንም ብሎ ነበር ሳሚ። ነገር ግን እነሱ እንዲከታተሏቸው ሰዎች አስቀምጠው ስለነበረ ሰዎቹ አብረው ሲጠጡ እንደነበረ ተናግረዋል። እናም እንግዲህ ሱራ እኔ ሚስቴን እያለው ማንም አይነካትም ብሎ ተሸክሞ ወደ ክፍሏ ሊወስዳት ሲል ያለ የሌላትን አስመልሳበታለች። እና እንደዛም ስለሆነ ሱራ አጥቧት ስለነበረ ሻወር ስትወስድ ልብሷን ምናምን ቀይሮላት ያውላልቆላት ስለነበር እንግዲህ ይሄ ነገር ደግሞ ሌላ ችግር ፈጥሯል ማለት ነው። ከዛ በጧቱ ስትሮጥ ሂዳ ልብሴን ለምንድን ነው ያወለቅከው? አንተን አይደል ያወለቅከው? ምንም እንዳልተፈጠረ ተስፋ አደርጋለሁ ምክንያቱም በሽታው አይፈቅድም ብላለች። ነገር ግን ለበሽታው ሳይሆን እሷ ያው ጥላችዋ ስለጠላችሁ ነው ስለ ከዳት በምትወደው በምታፈቅረው ልክ ጥላቸው ደግሞ እንዲጠላው አድርጓል። እናም እንግዲህ እሱም ምን ታዲያ ምን አጠፋሁኝ ምን አረኩ ጥላቻሽን እንደሆነ በግልጽ ነግረሽኛል ቢላትም ይሄ ውሸት ነው ቤል ሁሉንም ያለ የሌለውን ነገር እንዴት ተናገረች ጠይቆ ነግሯታል። ምን አልኩኝ ብላ ተደናግጣ ስትጠይቀው ምናልባት ጤነኛ መሆኗን የተናገረች መስሏት የዚህን በሽታ ስም አታንሳብኝ እያለች ስጮህ ስለነበረ እኔ መሞት እፈልጋለሁ እያልሽና መሞት እፈልጋለሁኝ እያልሽና መኖርሽን እንደምጠዩ በዛ ላይ እኔንም እንደምጠይኝ ነግረሽኛል ብሏታል። ይሄ ነገር ደግሞ ሱራ የእውነት ነው ብሎ እንዲያምን አድርጎታል። ምክንያቱም እኔ መሞት ብቻ ነው የምፈልገው እያለች ስለነበረ እሱን ደግሞ እንደምጠላው ብትነግረውም ይሄ እንደምጠላ ይሄ ውሸት ነው ብላለች። ግን ደግሞ በዛም ተናዳ ሳሚ ጋር ሄዳ ነበር። ሽሮ ፍትፍቷን ሳሚ ለሳሚ ደግሞ ሉሲ ሽሮ ፍትፍት ይዛ ሄዳ ነበር። ይሄ ሽሮ ፍትፍት ጨጓራው ለተቃጠለ ነው አይደል? በመጠጥ ብቻ አይደለም እኮ በነገር መቃጠል አለ እያለች ለራሷ ጉርስ ጉርስ እያደረገችው ነበር። እንዴት አንዲት ባለትዳር ሴት ጋር ሄደህ አንድ መሸታ ቤት አብረህ ትጠጣለህ እየተላላስክ ምናምን ብላ ስትለው ሳሚም የተፈጠረው ነገር በሉሲ ላይ ግራ ስለገባው እንዴ ሉሲ ምን እያልሽ ነው ምናምን ቢል አንተ ከባለትዳር ጋር እዛ ትላፋልኛለህ እኔ ከእህት ጋር መከራ ያናለሁ ስትለው እንዴ እንዴት እንደዛ ትኛለሽ ብሎ ሳሚ በጣም ከፍቶት ነበር። እስከ ዛሬ ማማዬ ስለሆነ የምትለው ዛሬ ከእህትህ ጋር ስላለች እንዲህ አድክሜሻለሁ፣ አስቸግሬሻለሁ እንዴ ለእህቴ ከዚህ በኋላ እኔ አላንስም፣ እኔ ራሴ ያለሁላት እንዴት እንደዚህ ትኛለሽ ብሏት ነበር ሉሲ። ሉሲም በእንደዚህ ምክንያት አንተ ከማማዬ ጋር አጣላሻለሁ ብለህ ከሆነ አታስበው፣ አይሳካልህም እና ግን እንዴት እንደዚህ ታረጋለህ ብላው ነበረ። እሱም ደግሞ እንግዲህ ውጭ ልያውና ስፈልግ እየፈተፈት ከአንተ ራስህ ባፍባፉ አጉርሳት ብላ ሽሮውን የተረፋትን አስታቅፈው ሄዳለች። በሉሲ መካከል ያለው ነገር ምን እየተፈጠረ እንደሆነ ራሱ በጭራሽ ሳሚ ሊገባው አልቻለም። ምክንያቱም ሳሚ እንደ እህቱ እንደ ማማ እንጂ የሚያያት እንደ በዚህ መልክ አይቷ ስለማያውቅ ከልጅነት እስከ እውቀት አንተ መች ይገባሃልና ነው እየተከተልኩ መከራቴን ጭራሽ የሚገባህ ነገር አይደለም ብትለውም እሱም የሚገባው ነገር ምን እንደሆነ ግራ ገብቶ ዝም ብሏል። እናም ከዛም ቤዛ ወደ ክፍል ስትሄድ ልብሷን እሱ እንዳወለቀላት እና ምን እንደተፈጠረም እንደማታውቅ አልጋው ላይ ራሱ ማን እንደወሰዳት እንደማታውቅ ስትነግረው ሳሚ ራሱ በጣም ተደናግጧል። ራሱ ላለማስመሰል ግን እኔ ታዲያ ምን አሻኝ ባልሽ አይደል እንዴ ምን ችግር አለው ቢላትም እሷ ደግሞ ጭራሽ እጠለዋለሁ እያልኩ እንዴት እንደዛ ትለኛለህ? ሁለተኛ ባልሽ ብለህ እንዳጠራ እያለች ነው። ለነገሩ ሳሚም ደግሞ እንደዚህ ነው እንዲህ አድርጓል ስትለው በጣም ከፍቶታል ይሄ ነገር። የሳሚና የቤዛ ጉዳይ እንግዲህ ወደ ፍቅር እየተቀየረ ይመስላል። ሉሲም በሌላ በኩል ሳሚም በጣም ነው የምትወደው። ምን ሊፈጠር ነው? እናም ይሄን ነገር እያወሩ እያለ ልብሷን ማውለቁንና ምን እንደተፈጠረ አለማወቋን ለሳሚ ስትነግረው ሳሚ እያጎረሳት እያወሩ በር ላይ እየሰማች ነበርና ሉሲ በዚህም የተነሳ እጅግ በጣም ተናዳ ነበር። ሉሲ ቲጂማ አይደለችም ጥላቴ፣ ጥላቴ አንቺ ነሽ። አሁን ሂጄ ለቲጂ መናገር አለብኝ ያረጋችሁትን ብላ በህሊኗ ስትስለው ከዛም ሱራ ሳሚን ሲገለውና ያለው ነገር ሲመሰቃቀል ስታየው ባይነገርስ ቢቀርስ ነው ብሰቃይስ ብላ ደግሞ መልሳ ትተዋለች። ግን ሉሲ አሁን ላይ እጅግ በጣም በጣም መቋቋም ስሜቷን መቆጣጠር እያቃታት ነው ያለችው። በጣም ከፍቷታል። እና ይሄም ብቻ አይደለም እንግዲህ መኝታ ቤት ድረስ ሂዳ ቤዛ መኝታ ቤት ድረስ ገብታ የቤዛ ልብሶች እየለካች እኔ እና እሷ እኔ ከሷ ምንድን ነው የሚጎለኝ? እኔ ከሷ በምን አንሳታለሁ? እኔ እንደሷ ቆንጆ አይደለሁም ወይ? እንደውም አልበልጣትም ወይ? ምንድን ነው ማንሰው እያለች ቀሚሶቿን እየያዘች ብቻዋን ስታወራ ሳሚ ተደብቆ ደርሶ ስለነበረ ሲደርስም ያው እንግዲህ ነገሮችን ለማለባበስ ሞክራለች። ሳሚም እንዴት እንደዚህ ታደርጊያለሽ? ይሄም ሰው ጅብ ሰው እየመቱ እዚሁን ነገር ሳያረግሽ ልብሷን ቀሚሷን አስተካክለሽ ውጭ ምን ታረጊያለሽ? ምንድን ነው ብሎ ተቆጥቷት ወጥቷል። እሷም ደግሞ ለማስረዳት ሞክራለች። ነገር ግን ሳሚ ስሜቷን ሊረዳ በጭራሽ አልቻለም። ሱራና ቲጂም በጭቅጭቃቸውን ቀጥለዋል። እሷ በነጋ በጠባ ቁጥር መጨቃጨቅ ነው ስራዋ። እናም እንግዲህ ህመሙ ውሸት እንደሆነ ስትናገር ውሸት አይደለም እንደምጠላኝ እና መሞት እንደምትፈልግ ተናግራለች ሲል ለምን ደበከኝ ያንን ብላ ብላበታለች። ወይ ቲጂ በሰው ቤት አባወራ ሆናለች ማለት ነው። እና ሱራና ቲጂም እየተስማሙ አይደለም። የሆነ ሰዓት ላይ መለያየታቸው አይቀርም። ግን ደግሞ እስከዛው በእነሳሚ በኩል ያለው ነገር እንግዲህ mission ኑ በሉሲ በኩል እንዳይበላሽ ብዬ ሰግቻለሁ። እናም እንግዲህ ዶክተር ተደጋጋሚ እየመጣ ቢፈልጋትም ቤዛን ስላላገኛት ቤዛን ቀጥሯት ተገናኝተው ምሳ እንብላ ሲላት እንደማትችል ነግረዋለች፣ ስራ እንዳለባት። ነገር ግን ምሳ ከኔ ጋር መብላቱን ነው ወይስ ምሳ መብላቱን ማችው ቢላትም ምሳ ከሱ ጋር መብላት እንደማትችል ተናግራለች። እናም እንግዲህ ሁሉንም ነገር እስካልነገርሽ ድረስ ሚስጥርሽን አልደብቅም፣ ሚስጥርሽን እንድደብቅልሽ የፈለግሽው ለምንድን ነው ሲላት ዶክተር ስቲል ዶክተር አትበይ ሮቤል ነኝ፣ ዝምድናችን እየራቀ እየመጣ ነው። አሁን ላይ ምንድን ነው? ምን ተፈጥሮ ነው ደግሞ?
ያጎትስ ልጅ የኖረሽ መቼ ጀምሮ ነው? ከሱራስ ጋር ደግሞ ከባልሽ እስከ ምን ተፈጥሮ ነው? ለምንድን ነው እኔ ሙያዬ የማይፈቅደውን ነገር ይህን ነገር እንዲያደርግ ያረግሽው? ይህ ሚስጥር እንዲደብቅልሽ የፈለግሽው ለምንድን ነው? እውነቱን እስካልነገርሽ ድረስ አልፋታሽም ብሎ ሲይዛት እውነታው እንግዲህ ሳሚ ሱራን እያመነችው እንዳልሆነና ይህም ብቻ ሳይሆን ደግሞ ቤቱን መኪናውን በስሙ ስለሆነ እሱን ነገር ማዞር እንደምትፈልግ ይሄ ብቻ እንደሆነ ምክንያቷ ነግረዋለች። ግን እንድታስረዳው ፈልጎ ነበር። ነገር ግን ይሄን ብቻ ካወክ በቂ ነው፣ ሚስጥሩን ለምን ማወቅ ፈለግ? ስለዚህ እባክህ እገዘኝ ብለዋለች። ዶክተሩም እንግዲህ ለጊዜው ተስማማ ይመስላል። ቲጂን በር ላይ ጠብቃት እንደ ዶክተር ሮቤል ጋር ሄደሽ ነው አይደል ስትላት፣ ምን ነው ምን ይፈጠር? አዎ ብላት እና ታዲያ ይሄ ህመም እንደው መድኃኒት ማለት መድኃኒት አይቻልም ምናምን ስትል አይ የሆነ የሰውነት አካል ክፍል ከተሰጠኝ እንደምድን ነግሮኛል ዶክተሩ እና የሆነ ነገር ታግዥኛለች ስትላት በጣም ነበር የደነገጠችው። ቲጂ ምን ኩላሊት ምን ምን የሰውነት ክፍል አዎ እንደዛ ስትላት በጣም ተደናገጠች። ህይወቴን ራሱ ልሰጥሽ እችላለሁ፣ በጣም ነው የምወድሽ፣ አንቺ እኮ እህቴ ነሽ እያለች ስትላት የነበረችው ጓደኛዋ ቀላሉ ነገር ኩላሊቷን ስትጠይቃት ራሱ በጣም መሬትና ሰማው ነበር የጨለመባት። ይህንንም የተመለከተችው ቤዛ እንግዲህ እየተለወጠችና ሌላ ማታቃት ቤዛ እየሆነች እንደሆነ ብትጠይቃትም በጭራሽ አታስቢ ውሸቴን ነው ብላት ጥላት ሄዳለች። እና ለምን እንደዚህ እየሆነችባትና እየተቀየረችባት እንደሆነ ጠይቃት ነበረ። ነገር ግን ቤዛ አሁን ላይ ለማንም ለምንም ግድ ይኖሯት አያውቅም፣ ግድም አልኖራትም። እና ቤሳ ሮቤ ዶክተር ጋር መሆኔንስ እየተከታተለቻት እንደሆነ ጠይቃት ነበር። ማላቅሽ ቤዛ ሆንሽብኝ ምን አጥፍቼ ነው ስላለች ነበር ይሄን ሁሉ የተባለችው። እና እውነትም ቲጂ ደግሞ በጣም ተደናግጣ ነበር የእውነቷ ልትለኝ ነው ብላ። ይሄ ነገር በተፈጠረ ቁጥር እንግዲህ ሱራንና ቲጂን ቀደሙን የሚል ነገር ስጋት እያደረባቸው ነው። እየቀደሙን ነው የሚል ነገር ስጋት ተፈጥሮባቸዋል። ሳሚና ሱራም እንግዲህ ጓደኛ ከሆን ዘመድ ነን፣ ስለዚህ ለምን እኔ እናንተ አንድ ላይ አንዛመድም ዘመድ ነን ሲል እንዳንተ አይነት ድሃ መንዲያካ ዘመድ ኖሮኝም አያውቅም እኔ ሱራ ነኝ ሲለውም ምንም ችግር የለውም እኔ እናንተ መዛመድ ነው ያለብን፣ እኔ በዚህ ሁኔታ ላይ ሆና ቤዛን ጥዬ መሄድ አልችልም ቢለውም እንዴ ችግር የለውም ለሚስቴን ያለሁላት ብሎት ነበር። ቢሆንም ግን እሱ ጥሏት እንደማይሄድ ሲነግረው እርሙን አውጥቶ እንግዲህ ከፈለከኝ ወጥተን መዝናናት እንችላለን ከፈለከኝ ያለሁ ብሎ ወደ ክፍሉ ተመልሷል። ይህ ምን አስቦ ነው? የእውነትም እየቀደሙን ነው እንዴ? ለምን እንደዛ ለኝ የሚል ነገር ሱራም አድሮበታል። በጉልበት በኃይል እመጣለሁ ካለ ደግሞ ፈስ በፈስ ሊያደርገውም እንደሚችል ተናግሯል። አይ ሱራ፣ አይ ሳሚ። ሱራም ደግሞ ያው ትንሽ ትንሽ ነው እና ትንንሽ እቅዶችን ብቻ ነው የምታቅደው ብሎ አንቁሮታል። ላይ መነቋቆር። በሌላ በኩል እንግዲህ ማናት ሉሲ ፏ ብላ ሽክ ብላ እማያውቃት ሉሲ ሆና እንግዲህ ዛሬ እራት እንብላ እራት እንውጣ ከኔ ጋር መውጣት ያሳፍርሃል ወይ ብላው ነበር። ድሮ ድሮ እንደማያፍርባት አሁን ግን ለምን እንደሚያፍርባት ብትነግረውም ምንም ነገር እየገባው እንዳልሆነ ነግሯት ነበር። ነገር ግን እስከ መኝታ ቤቱ ድረስ ፏ ፍንትሽ ብላ መስቲካን ቀጭ እያደረገች ሉሲያችን ሂዳ ገጭ ብላለች። ዛሬ አዳር ከኔ ጋር ነው ማስመሰሉ እንደው ታከናንበታል ምንድን ነው ብላ ሄዳለች። ሳሚም የሚይዘው የሚጠለው ጠፍቶበታል። ምን ማስመሰሉ ልቤ ልትወስድ ነው እንዲህ ብሎ እሱ ራሱ በጣም ተደናግጦ ነበር። እንግዲህ በእነሱ መሀልስ ምን ይፈጠራል የሚለውን በቀጣይ ክፍል የምንመለከት ይሆናል። ለዛሬ የነበረን ቆይታ ይህን ይመስል ነበር። መልካም ጊዜ።